ምንም የሚመለከተኝ መብታቸው ነው።
እንዲታረቁ አትፈልጊም? ሁለቱ
ከፈለጉ ይታረቁ። እኔ ያሳወኩት ትክክል ያልተገባ መንገድ ላይ ሄደች።
አንቺ ሴት አይደለሽ እንዴ?
አንቺ እንደዚህ አታውሪ።
ሴት አይደለሽ? ቆይ ሙሌ ተው ተው ሙሌ ተረጋጋ ሙሌ።
እንደዚህ አታውሪ።
ባልግ ያየው
ሙሌ በዚህ መንገድ አይደለም አይደል እናወራ።
እንዲታረቁ አልፈልግም።
ለኪው በቃ ለኪው ቃል ለኪው
ልቀቀኝ፣ አንተ ራሱ ልቀቀኝ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ባለፈው ቃልን እጠይቃታለሁ ባልኩ ጉዳይ ልጠይቃት ሄጄ ነበር። ከመሄዴ በፊት ግን ብቻዬን ከመሄድ ለእኔም ለቴዲም እኩል የሆነ ጓደኛ ያለ ከሱ ጋር አብረን ሄደን እንድናወራት ብዬ ነው። እሱን ላስተዋውቃችሁ ነው። ተዋወቁት። አንዴ ራስን አስተዋውቅ።
ሰላም ሰላም የቴዳ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ። ያው እንደምታውቁት እኔም ሙሌም ቴዳም በጣም best friend ኦች ነን እና ያው የተፈጠረውን ነገር ትንሽ ሙሌም አጫውቶኛል። ቴዳ ጋም በስልክ ደውዬ የተወሰኑ ነገሮችን ለማወቅ ሞክሬያለሁኝ፣ አልሆነም። እስቲ እንግዲህ ሙሌም የተወሰነ ነገር አውርተናል አይደለ ሙሌ? ስለዚህ አሁን ያው ቃልን እየጠበቅናት ነው። እዛ ቃል ጋር ያለውን ነገር እናያለን። የምትጨምሪው ነገር ካለ?
በቃ ያው እንደነገርኩ ያው እኔ ብቻዬን ሄጄ ከማናግራት ታውቃለህ፣ ያው ከአንድ ሰው ሁለት ሰው ይሻላልና ያው እኔን እንኳን ባሰማኝ ያው ሁለት ስንሆን ልንደማመጥ እንችላለን የሚለውን አስቤ ነው ለአንተም የደወልኩልህ። አንተም ደግሞ ይሄ ነገር በጣም ውስጥህን እንትን ከንክኖት መተህ እኔንም አግኝተኸኝ ያው አብረን እናውራት ብለኸኝ የመጣው ያ ደግሞ እኔን ደስ ብሎኛል። ብቻዬን በጣም ብዙ ጊዜ ተጨንቄያለሁ፣ ብዙ ጊዜ ሞክሬያለሁ ለማስታረቅ። መሀል ላይ ያለው ነገር ይከብዳል አይደለም እኔ ብቻዬን ለሁለትም ሊከብደን ይችላል። ያው ያንተ መጨመር ደግሞ በጣም ለእኔም ምርጥ ነው። ገባ? ለምን ከአንድ ሰው ሁለት ሰው ይሻላል።
ልክ ነው።
መደማመጥ የሚኖረው ያው ሁለት ሆነን ነው አንድ ሰው ማስረዳ የምንችለው። እርግጠኛ ነኝ ያው የልጅቷ ጥፋትም ያለ አይነት ስሜት ነው የሚሰማኝ። ያ ደግሞ ምንድነው ከኔ ያው አንተም ባለህበት ለኔም ለሱም አንተ ቅርብ ነህ፣ እኩላችን ነህ እና እኔና አንተ ማውራታችን ይሻላል የሚለውን አስቤ ነው ለአንተ እንትን ያልኩ ያሳወቅኩ አብረንም እንድንጠይቃት ያደረኩ ለዛ ነው። ገባ? እና ያለውን ነገር በቃ እስክትመጣ አብረን ቁጭ ብለን እንጠብቃትና ከመጣች በኋላ እናወራለን። ታውቃለህ መቼም የሁለቱ ጥንዶችን ፍቅራቸውን ታውቃለህ፣ መጀመሪያ ያለውን ነገር ገባ? እና በዛ በቃ እኔ እንደዚህ አይነት ሰው ገብቶ መሀሉን በመበጥበጡ በጣም ነው የተናደድኩት። ገባ? እሷም ብትሆን ባለቤቱን ብትሆን ለቤቷ ምን ያክል ታማኝ እንደሆነ ታውቃለህ። እና ያለው ነገር ምንድነው እንኳን ብታደርገው እንኳን ማለት ነው ብታደርገው እንኳን ሚስጥር አድርገልኝ ላለቻ ጓደኛ ሚስጥሯን እንደዚህ ለባል ማውራት ማለት ምን ማለት ነው? ለማጣላት ካልሆነ እንጂ። እና ያን ይህንን ነገር እኔ ብቻዬን ማውራት ስለከበደኝ ነው አንተ ተጨማሪ ሆነ አብረን እንድናወራት የፈለግኩ ለዛ ነው። ገባ? እና በጣም ስለከበደኝ ነው። እሷ ራሱ የሆነ ትዳር ማፍረስ እነሱም ማለያት ካልፈለገች ለምንድን ነው እስቲ ለእሱ ማውራትስ ለምን አስፈለገው? ያ ነው እኔ በጣም ያናደደኝ ከሚገርም ነገር ማለት ነው። እና በጣም ነው ያዘንኩት። እስቲ ደግሞ እሷ መታ የምትለው ነገርን አብረን እንሰማዋለን አይሻልም?
አዎ ያው እንግዲህ ቤተሰብ ከሙሌ የተወሰነውን ነገሮች ሰምተናል። እኔን ለማታውቁኝ ሄኖክ እባላለሁኝ። ያው መጀመሪያ ላይ ስገባ የተናገርኩትኝ ነው። ከሙሌና ከቴዳ ጋር በጣም best ነን። ቴዳንም ለማውራት ሞክሬ በቃ በጣም ብዙ እዚህ ሚዲያ ላይ መውጣት የሌለባቸው ብዙ ብዙ የተፈጠሩ case ኦች አሉ። እስቲ ቃል የምትባሏም ልክ ሙሌ እንዳለው ነው። ቢፈጠር እንኳን ባለትዳር መሀል ነው፣ ልጅ የገባበት ቤት ነው። እንደዚህ አይነት ነገር መወራት አልነበረበትም። ያው በሙሌም በኩል እኔም በኩል እስቲ እሷ የምትለውን እንሰማለን። ቃል እስክትመጣ ድረስ ያለውን ያው ሙሌም በተረጋጋ መንፈስ ለማውራት ሞክር። አንተም እንደው እግዚአብሔር ነው የሚያውቀው፣ ይፈጠርም አይፈጠርም የምናውቀው ነገር የለም እዚች ጋር። ስለዚህ ካሜራማን ካሜራውን ታጠፋዋለህ፣ እሷ እስክትመጣ ድረስ ያለውን እንትን እንላለን።
ያው እንግዲህ ቤተሰብ እሷም ቃል እየመጣች ነው፣ ያው መታለች።
ቃል
ቃል እንዴት ነሽ? ሰላም ነው?
አማን ነው? ሰላም ነው?
ሰላም ነው።
ሰላም ነው። እንዴት ነው?
በሰላም ነው።
ስልክ ምናምን ነገር ዝግ ነው ስልክሽ።
አዎ
ብዙ ጊዜ ሞክሬልሻለሁ፣ ላገኝሽም አልቻልኩም። በሰላም ነው?
ስልኬን ማንሳት ስላልፈለኩ ነው። በአስቸኳይ ፈለጋችሁ ለምን እንደሆነ ትነግሩኝ ትችላላችሁ?
አዎ ማለት
ትንሽ እስቲ ቆይ ሙሌ የሚያወራሽ ነገሮች አሉ አንዳንድ ነገሮች። ስልክሽንም ይደውልልሻል ስልክ አንቺ ምንም ልታነሽለት አልቻልሽም። ጭራሽ busy እያረግሽበት ነው። እስቲ ሙሌ ያለውን ነገር አስረዳት።
ቃል ባለፈው ያው ሀናና ቴዲ መሀል ማለት ነው ቤተሰብ መሀል የሆነ ትንሽ ግጭት ነበረ እና
ስለእነሱ ልታወሩኝ ነው እዚህ ድረስ የጠራችሁ?
አዎ፣ ማለት ያው ቴዲ ማለት ለኔ በጣም ጓደኛዬ ነው። አናም ማለት ያው እንደዛው ነች። ግን እነሱ መሀል ደግሞ የሆነ የማይሆን ነገር ሰምቻለሁ። ያን ደግሞ ያው አንቺ መሀል ላይም እንዳለች ሰምቼ ነው እና ስልክም ደውዬልሻለሁ፣ ሰፈርም መጥቼ ምናምን ነገር አጣሁሽ። በጣም ብዙ ቦታ ሄጄ ፈልጌሻለሁ፣ ገባሽ? ላወራሽ ግን አሁን ራሱ በመምጣትሽ በጣም thank you። ግን ማለት ነው ያለውን ነገር እስቲ ትንሽ ብታብራሪ ብታስረጂ ምናምን ነገር ማለት መጣላት ተጣልቶ መቅረት ስለሌለባቸው ማስታረቅ ደግሞ ስላለብን እኛም እና ለቴዲ አንቺ ባወራሽው ምክንያትም ያው ትንሽ ላወራሽ ነው የመጣሁት። ያንን ደግሞ ሰምቼ አንቺም ተጨምረሽበት ለማስታረቅ እንድንሞክር ነው። ገባሻ? የሁለቱ ጸብ መሀል ያው እኛ እንደ ሴጣን ሆነን መግባት ስለሌለብን ገባሻ? ያው ልጆች አሉ መሀላቸው። ባለቤትም ብትሆን ለባሏ ጥሩ ሰው ነች እንደማውቃት፣ ለቤቷ ለጎጇ በጣም ምርጥ ሰው ነች። እሱም ደግሞ አንቺ ባወራሽለት ነገር ያው ትዳሩን ማፍረስ እንደሌለበት፣ ልጆቹን መበተን እንደሌለበት ያ በጣም ስለጨነቀ የሚገርምሽ ነገር እንቅልፍ ራሱ እየተኛው አይደለም እነሱ ከተጣሉበት ጊዜ ጀምሮ። እና ቃልዬ አንቺ የሆነ ስሜታዊ ሳትሆኚ በተረጋጋ መንፈስ ለማስታረቅ እንዴት ነው ከኔ ጋር ተባበሪኝ።
እኔ አይደለሁም ሲጀመር ትሰማኛለህ አይደል ሙሌ? እኔ አይደለሁም ያጣላኋቸው፣ ልጅቷ ራሷ ናት አይደል ሄደቻ። እኔ እውነታውን ነው መናገር ያለብኝን ነገር ነው የተፈጠረውን ነገር ነው የተናገርኩት። የእኔ ጥፋት ነው ብዬ የማስበው ነገር ደግሞ እሷን ይዤ መሄዴ ነው እዛ ቦታ ላይ። በዛ ምክንያት አዎ ጥፋተኛ ነኝ፣ ይቅርታ ጠይቄያለሁ። ከዛ በዘለለ ግን እኔ ከክፋት ወይም ከሌላ ነገር አስቤ አይደለም። ልጅቷ ፈልጋ ሄዳ ነው ራሷ ያደረገችው፣ እኔ አይደለሁም። ስለዚህ ያደረገችውን ነገር ነው የተናገርኩት።
አይ ቢሆንም ቃል ምን እንዳለ ታውቂያለሽ? አሁን ማለት ለሱ መናገር ለምን አስፈለገው የሚለው በጣም ጭንቅላቴን ሲከነክነኝ ነበረ እና
ማወቅ ስላለበት ነው፣ ባለቤቱ ስለሆነች ማወቅ ስላለበት አሳወቅኩት።
ምን መሰለሽ ቃል፣ ይኸው እኔ አሁን ማለት ያ ሁሉ ነገር ከተፈጠረ በኋላ ነው ከሙሌ ጋር የተወሰነ ነገር ያወራነው። ቃል እንዲያደረገች ምናምን ሲባል እኔ ጭራሽ ነው በቃ መስማት ያልፈለግኩት። ገብቶሻል አይደል? ባለትዳር ናቸው። ምን አይነት ትዳር እንዳላቸው ታውቂያለሽ አይደል?
ስለዚህ እሷ እኮ ነው ያጠፋችው፣ እኔ አይደለሁም።
No መጀመሪያ እኔን አዳምጪኝ፣ እያወራሁ ነው አይደለ? አስጨርሽኝ።
እሺ።
ሙሌ ሲደውልልሽ ለምንድን ነው ስልክሽን የዘጋሽው?
ማንሳት ስላልፈለግኩ፣ ምክንያቱም እኔ መናገር ያለብኝን ነገር ተናግሬያለሁ እዚች ጋር።
ለምን? እሺ፣ መናገር ያለብሽን ነገር ተናግረሻል አይደል?
አዎ እውነቱን አሳውቂያለሁ። ማወቅ ያለባቸውን ነገር ሁሉ አሳውቂዋለሁ።
ቃል ተረጋጊና አውሪ።
እሺ፣ አንቺ ባለትዳር መሀል እንዲህ አይነት ነገር የእውነት ሆኖስ ቢሆን ለምን
ሰማሻ?
ባለትዳር ከሆነች ለምን መጀመሪያ ራሷ ተከብራ አልተቀመጠችም?
ታወሪዋለሽ?
ባለትዳር ከሆነች እኮ እዛ ቦታ ላይ መሄድ አልነበረባትም።
ቃል እንዲህ ማለት ተረጋግተሽ ስሜታዊ ሆነሽ ሳይሆን ተረጋግተሽ አውሪ።
በእንደዚህ አይነት መንገድ እኮ እኔ አሁን ሙሌ በስራ በንዴት ሆኖ ራሱ
ተረጋግቻለሁ ሙሉ።
አይደለም።
ሲጀመር እሱ እዚህ ውስጥ መግባት አልነበረበትም።
ለምን እስቲ እኔ የማልገባበትን ምክንያት ንገሪኝ።
ቃል ተረጋጊ ቆይ።
አንተን ሲጀመር አታውቀኝም፣ አላውቅህም። አሁን ሙሌ ከኔ ምን እንደምትፈልጉ ባጭሩ አስረዱኝ።
ከአንቺ የምንፈልገው ቃልዬ ምን መሰለሽ፣ ሁለቱን ጥንዶች ለማስታረቅ ነው። ገባሽ?
ቆይ ሙሌ አንዴ
ትዳራቸው መፍረስ እንደሌለበት ታውቂያለሽ።
ላውራት እኔ ሙሌ ምን መሰለሽ ቃል እኔ ሙሌ ስሜታዊ ሆኖ ማለት ነገሮችንም በስርዓት አላስረዳኝም።
እና ያንን ነገር ቃል አንቺ
በመጀመሪያ ደረጃ ትሰሚኛለሽ አይደለ?
እየሰማሁ ነው።
የተከበረ ትዳር ነው፣ ልጆች አለ መሀል ላይ፣ ጓደኛሽ ነች፣ አብረሻት በልተሻል፣ አብረሻት ጠጥተሻል።
አዎ ጓደኛዬ ናት፣ ጓደኛዬ ናት።
ስሚኝ ቃል ስሚኝ፣ እያወራሁ ነው አይደለ?
ልክ ነው፣ እየሰማሁህ ነው።
So እኔን አስጨርሽኝ እያልኩሽ ነው እኔ።
እሺ
ተረጋጋ።
ምን መሰለሽ አድርገውም አታድርገውም በመጀመሪያ ደረጃ፣ በሁለተኛ ደረጃ እቺ ልጅ ቸገራት፣ በቃ የሆነ የሆነ ነገር ውስጥ ገባች ካላስ አይደለ?
ማድረግ አልነበረባትም።
ማድረግ አልነበረባትም አይደለም።
እንደዚህ አይነት ማለት ተረጋግተሽ አውሪና ማለት
ገና መስማት የፈለኩትን ነገር እየነገርሽኝ አይደለም።
እሱ ነው ተረጋግቶ እያወራ ያለው ነው፣ እኔ አይደለሁም።
አይደለም። ለምን እንዳልኩሽ ታውቂያለሽ?
እሱ ነው መረጋጋት ያልቻለው።
ቢያንስ እኛ ማለት ነው አንቺን ልናወራ የመጣንበት መንገድ ማለት ነው ቢያንስ ቤተሰብ መሀል ያለውን ነገር ክፍተቶችን ለመሸፈን እንጂ ለሌላ ነገር አይደለም።
ባጭሩ አሁን ማለት ነው። እሺ አሁን ተረጋጉ ሁለታችሁ
ገባሻ? ተረጋግተሽ አውሪ።
እኔ ቃል ሲባል በቃ በጣም እኔ ሲጀመር የሀኒቾ ጓደኛ እንደሆንሽም ምን እንደሆንሽም አላውቅም።
ማለት ነው። ማውራት ያለባችሁን ነገር ስሙኝ።
ገብቶሻል አይደለ?
አዎ ልክ ነህ።
ሀኒ
ቆይ አንቺ ሌላ
እኔም አላውቅም፣
ሀኒ ምን አይነት ሴት እንደሆነች ታውቂያለሽ።
ችግር አለብሽ?
አውቃለሁ፣ ካንተ በላይ አውቃታለሁ። ጓደኛ አይደል?
ከኔ በላይ አታውቂያትም።
ጓደኛዬ ናት።
አሁን እዚች ጋር እኔና አንቺ ሰጣ ገባ ውስጥ አንግባ። ሙሌ ስልክ እንዲህ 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 እኮ ተፈጥሮ ነበር፣ ስራ ላይ ነበርኩኝ፣ ከስራ ነው የመጣሁት፣ ሁላ በሀገር አልነበርኩኝም። ገብቶሻል አይደል? የእነ ቴዳን ትዳር የማውቀው እኔና ሙሌ ነን የምናውቀው እዚች ጋር ገብቶሻል አይደል?
የነቴ
ስለዚህ እኔ በጣም ብዙ ነገር ይመለከትሻል እያልኩሽ ነው።
ስለዚህ አሁን እኔ ምን ይመለከተኛል? ምን ይመለከተኛል? የምትፈልጉትን ነገር ባጭሩ አስረዱኝና ማድረግ ያለብን ነገር አለቀ።
ያው
ሙሌ እቺ ልጅ
በቃ
የምንፈልገው
ትዕግስቴን እያስጨረሰችኝ ስለሆነ አንተ አውራት፣
ማገጠች አንዴ አይደል እንዴ?
ቀስ በል ቀስ በል
አንተ አውራት በቃ።
በቃ እኔ ነኝ እንዴ እንድትማግጥ ያደረኩት?
አዳምጪኝ።
ሙሌ አውራት።
ማገጠች አለቀ በቃ።
እኛ አንቺን የፈለግንበት መንገድ ምን እንደሆነ ታውቂያለሽ? ለማስታረቅ ነው። ገባሻ? ጓደኛዬን ከሚስቱ ጋር ለማስታረቅ ነው።
ሆ
ለዛም ነው ደውዬ ብዙ ጊዜ ስፈልግሽ የነበረው። እና ምንድነው አንቺ መሀላቸው ምንድነው አላማሽ? ምንድነው ሀሳብሽ?
ምንም አላማ የለኝም።
ሴት ነሽ አይደለ?
ያረገችውን ነገር ነው ያረገችውን ነገር ነው።
ሴት ነሽ አንቺ ነገ ትዳር ትይዣለሽ።
አይደለም እንደዚህ ማለት አንቺ ራሱ ከኛ ጋር የምታወሪበት መንገድ እንኳን የተረጋጋ መንፈስ አይደለም።
ምንድን ነው ሌላ ነገር አለ? ከሱ ጋር ችግር አለብሽ? ከባለቤት ጋር?
ከማንም ጋር ምንም አይነት ችግር የለብኝም።
እና ከሌለብሽ ምንድን ነው በስርዓቱ አውሪና።
ትክክለኛ መንገድ ላይ እየሄደች ስላልነበረ ለባለቤቷ አሳወቅኩ።
አይደለም እኛን ራሱ በስርዓቱ እያወራሽን እንኳ አይደለም። እስኪ በስርዓቱ ልታወሪን ትሞክሪያለሽ?
ቆይ እንዴት ነው አሁን ባጭሩ ከመሄዴ በፊት
ተረጋግተሽ አውሪ። የት ነው የምትሄጂው? ልናወራሽ እንኳን የመጣ ነው።
እያወራኋችሁ ነው።
ወይ ትዳራቸው ፈርሶ እንዲቀር ነው አንቺ ፍላጎትሽ ምንድን ነው? አላማሽ ምንድን ነው? መሀላቸው የገባሽበት መንገድን እስኪ ታሳውቂኛለሽ?
መሀል ላይ እኔ አይደለሁም መንገድ ላይ የሄደችው፣ ባልተገባ መንገድ የሄደችው እኔ አይደለሁም።
ጓደኛሽ ነቻ። ጓደኛሽ ነቻ። በጣም ሚስጥራዊ ጓደኛሽ ነቻ።
መጥፎ ነገር ስትሰራ መደገፍ አለብኝ።
መጥፎ ነገር ስትሰራ በአንዴ እንዴት የሚወራ ማይወራ ነገር እንዴት አታሰቢም እንዴ?
ትክክል አይደለም።
እንዴት ትክክል ባትሆን ማስተካከል የለብሽም? በምክር በተለያየ ነገር ለማስተካከል አትሞክሪም? እንደዚህ አይነት ወሬን ማለት ነው። እንዴት ነው በአልጋ ሄደሽ የምታወሪው? ለምንስ በአልጋ ለመሄድ አስፈለገሽ? ለምን መሄድ አስፈለገሽ? በአልጋ ሄደሽ እንዴት እንደዚህ አይነት ወሬ ታወሪያለሽ?
እኔ ምንም የሚመለከተኝ ነገር ባለጌ ምናምን የምትለው እኔ ነኝ?
በጣም በጣም ባለጌ ነሽ።
እሷ እኔ ነኝ?
አይደለም፣ አንቺ ባለጌ ነሽ።
እሷ
አንቺ ራስሽ ባለጌ።
ቃል በተረጋጋ መንፈስ
አይደል ነው ሀሳብሽ?
እኔ ምን ላድርግ? ምን እንዳደርግ ነው የምትጠብቁት? ምንም የሚመለከተኝ መብታቸው ነው፣ ከፈለጉ ይታረቁ።
እንዲታረቁ አትፈልጊም? ሁለቱ
እኔ ያሳወኩት ትክክል ያልተገባ መንገድ ላይ ሄደች፣ ልክ አይደለም።
ያልተገባ መንገድ አልሄደችም አይደለም። እንዴት ለባልየው ሄደሽ እንዲህ አይነት ወሬ ታወሪያለሽ?
የጠበቃችሁት ጓደኛዬን ብትሆን ለምንድን ነው ማለያየት?
ማለያየት ነው የፈለግሽው? እና ተለያዩ አለያየሽ እንኮ እሱም ትዳሩን ቤቱን ትቶ ነው እንኮ የወጣው። ምንድነው አላማሽ? ከሱ ጋር ምን ሌላ ችግር አለሽ?
ደግሞ ማለት ነው
አይደለም፣ ከሱ ጋር ሌላ ችግር አለሽ? ሌላ ነገር አለ ከሱ ጋር?
ምንድነው ሌላ ነገር?
ምናልባት የጀመራችሁ case ይሄን ወሬ ደግሞ ከሷ ለታፋችበት የቻልሽበት መንገዶች አሉ።
አሁን የምትፈልጉትን ነገር ባጭሩ ተናገሩ።
እኔ የምፈልገው ተረጋግተሽ እንድታወሪኝ ነው።
ሙሉ መብት አለኝ።
ሙሉ መብት የለሽም። የሰውን ትዳር መበጥበጣችን
መብቴ ነው። እንደፈለግኩ አድርጌ ማውራት መብት እዚህ ድረስ ስለመጣው ብቻ ማለት ነው።
አንቺ የእነሱን ትዳር አታውቂውም?
በስርዓቱ አውሪኝ፣ ነግሬሻለሁ።
እዚህ ድረስ ስለመጣው ራሱ ማለት ነው።
በስርዓቱ አውሪኝ።
ምንም ምንድነው እያስፈራራኝ ነው? ልታስፈራራኝ
ሙሌ ተረጋጋ። ቆይ
ነግሬሻለሁ።
ልታስፈራራኝ ነው።
በስርዓቱ አውሪኝ።
ተረጋጋ ሙሌ።
የጠራኝ እኔን የማስፈራራት ምንም መብት የለህም።
ቃል ስሚ፣ ስሚኝ፣ እያወራሽ ነው አይደለ? በስርዓት በስርዓት እያወራሽ ነው ይሄ ልጅ አይደል?
ማነው በስነ ስርዓት በስነ ስርዓት እንደዚህ ማነው ማነው የሰው ትዳር?
አንቺ የሰው ትዳር እንዴት ትበጠብጫለሽ?
ምንድነው አንቺ ሀሳብሽ?
ምንም የበጠበጥኩት
እሺ መልሽለት። ለሚጠይቅሽ ጥያቄ መልሽለት።
አንቺ የምትይው ለባሏ ያወራሽው ነገር ትክክል ነሽ?
እኔ ነኝ ማግጫ ያልኩት።
ትክክል ነሽ። ያወራሽው ነገር ለባሏ
ማገጠች የራሷ መብት ነው።
አንቺ ሴት አይደለሽ እንዴ?
አንቺ እንደዚህ አታውሪ።
ሴት አይደለሽ? ቆይ ሙሌ ተው ተው ሙሌ፣ ተው።
እንደዚህ አታውሪ። እንደዚህ አይነት ወሬ አታውሪ። መታረቃቸውን አትፈልጊም ወይ? ምንድነው አላማሽ አንቺ?
ምንም አላማ የለኝም።
ቀጥተኛ መልስ መልሽለት።
ምንም አላማ የለኝም። እኔ
አላማ ከሌለሽ ምንድነው አስበሽ ትዳር መሀል ምንድነው አንቺ
ማነው ትዳር መሀል የገባው? እኔ ነኝ እንደ ሄጄ ከማ የማገጠችው እሷ ናት።
በጣም የሚገርመኝ ነገር እንደውም አንቺ የማገሽ ይመስለኛል ከሱ ጋር በዚህ ንግግር። ባለጌ ባለጌ ነሽ።
ማነው ባለጌ?
አንቺ ባለጌ ነሽ።
ተረጋጋ፣ ተው ተረጋጋ ሙሌ።
ባለጌ አየው።
እቺ ልበላት እንዴ?
ምንድነው የምትለኝ? ና ምታኛ ጭራቅ አልፈልግም።
ተረጋጋ።
አልፈልግም።
ሙሌ በዚህ መንገድ አይደለም አይደል እናውራ።
እንዲታረቁ አልፈልግም።
ለቂው በቃ ለቂው ቃል ለቂው ሂጂ በቃ።
ልቀቀኝ አንተ ራሱ ልቀቀኝ። እንደውም እንዲታረቁ ባለጌ አንተ
በጣም ባለጌ ነሽ። ባለጌ
ሙሌ ተው።
አይደለም የምትለውን እየሰማህ እንዴ?
ተዋት በቃ ና ሙሌ ተረጋጋ።
ይደረጋል እንዴ?
በቃ በቃ እኔ እናንተ በዚህ መንገድ አልነበረም ልናወራት
ትዳር መሀል እንደዚህ አይነት ባለጌዎች ለምን ይገባሉ? ትዳርን እንዴት እንደዚህ በእንደዚህ አይነት መልኩ ታፈርሳለች? ልብሴን ምን እንዳደረገችው
እንደውም ትሰማለህ።
አንቺ ዞር በይ፣ አንቺ ዞር በይ፣ ዞር በይ በቃ።
ገና
ሙሌ በእናትህ ተረጋጋ። ሙሌ በቃ ተው አንተ። ሙሌ እኔን ስማኝ። ሂጂ ሂጂ።
አንተ እኔ ላይ የምከፍት ገና ከሳለሁ።
ሙሌ በቃ ተው አንተ። ሙሌ አንቺ ሂጂ ተባልሽ አይደል እንዴ? ሂጂ በቃ አንቺ ዞር በይ ሂጂ። ና ሙሌ አንተ ተረጋጋ። ሙሌ ተረጋጋ። እኔን ስማኝ ሙሌ በቃ ተው አንተ። አንተ ተው። ከባለጌ ጋር ምን አባለገ? ሙሌ ተረጋጋ አንተ።
ባለጌ ባለጌ ነሽ።
ሙሌ ተረጋጋ አንተ በቃ ሂድ። ና ሙሌ እኔ እናንተ በቃ ተዋት። ከባለጌ ጋር ይሄ እኮ ነው መጨረሻው። አንቺ ቀንሽን ጠብቂ።
ባለጌ
በሰው ትዳር መሀል ትገባለች ስድ። ሂድ፣ እኔ አወራታለሁ። ሙሌ ሂድ፣ እኔ አወራታለሁ። ሂድ ሙሌ በቃ ሂድ፣ እኔ አናግሬያት እመጣለሁ።
የምታወራህ ነገር ካለ አውራት። አያ ልብሱን ምን እንዳደረገችው ትዳር መሀል እንዴት እንደዚህ አይነት ሰው በጣም እሷ ራሱ እንዴት እንደዚህ አይነት ጓደኛ መርጥም ስገባ አያታ ብልግናዋን ስናናግራት ራሱ አታይም ጓ ስትል።
እኔ አወራታለሁ። አንተ አሁን ተረጋጋ። ሙሌ በቃ ሙሌ ምን መሰለህ፣ እኔ ያለውን ነገር እጨርሳለሁኝ። ሀኒ ጋርም ያለውን ነገር አጣራለሁኝ። ሂድ
አጣራልኝ። እኔ ከዚህች እቺ ልጅ ህይወቷን ነው ማጠፋው። ገባ?
ቶ ሂድ። እዛ ደረጃ መድረስ አልነበረብንም። ሂድ በቃ።
ስለዚህ አንተ ተረጋግተህ በተረጋጋ መንፈስ አውራት።
ሁለቱ መሀል ማንም እንዲገባ አልፈልግም። ውሸቷን ነው። በንግግሯ ራሱ አትረዳም፣ አታውቅም።
በቃ ሙሌ አሁን አንተ ተረጋጋ። እኔ ያለውን ነገር እጨርሳለሁኝ። አንተ ውጣ። ቤተሰብ እንግዲህ ያው የተፈጠረውን ነገር አይታችኋል። ያው እኔ እስቲ ሙሌን ሸኝቼው ነው የመጣሁትኝ። ሙሌ ምን እንደምታዩት እየወጣ ነው። እስቲ እኔን ከሰማችኝ በተረጋጋ መንፈስ ላወራ ተሞክራለሁኝ። ቃል እስቲ
ጭራሽ አንተም ተመልሰህ መጣ። ምን አንተም ልትደባደብ ነው?
ቃል መጀመሪያ ስሚኝ፣ ምን መሰለሽ፣ No እኔ ልደባደብ አይደለም የመጣሁት።
አንተ ልትደባደብ ነው የመጣኸው? እሺ ምን ፈልገህ
ሙሌ ያው emotional ሆኗል፣ አይተሽዋል አይደል? በቃ ትክክለኛ ውሳኔ አልወሰነም።
እኔ ምን ይመለከተኛል ታዲያ? እሱ ተናደደ፣ እነሱ ተፋቱ ምናምን፣ እኔ ምን ይመለከተኛል?
ጓደኛ ነሽ አይደል? እኔ ከአንቺ ጋር የሆነ መስማት ያለብህ እኔ እኮ No ቃል እሺ፣ አንዴ እንደማመጥ እሺ፣ አውሪ።
ምን አገባኝ? እንደውም ጭራሽ ጠርታችሁ ልትደበድቡኝ ነው? አስቀፈድደዋለሁ። ይጠብቅ። ፍርድ ቤት ነው የምገተረው። ጭራሽ ሊማታ ይመጣል እንዴ? ጠብቅ። ጓደኛን እስር ቤት እየተመላለስክ ትጠይቀዋለህ። በቅርቡ ጠብቅ። ፍርድ ቤት ነው የምገተረው።
ቃል ይኸው እኔ ምን መሰለሽ፣
ልቀቀኝ፣ እንዳትነካኝ። እንደውም አይመለከተኝም ስለ እናንተ ሁለት ማንም ሰው እንዳይጠራ።
እንግዲህ ቤተሰብ እንግዲህ ያው ምንም ማድረግ አይቻልም። የተፈጠረውን case እያያችሁ ነው። ሙሌም ስሜታዊ ነው፣ ቃልም ስሜታዊ ሆናለች። ስለዚህ እኔ እዚህ ጋር ያለኝ አማራጭ አንቺ ጋር ሄጄ ያለውን እውነት ማወቅ ነው። ስለዚህ እስቲ ያለውን ሂደት ነገ በሌላ ቪዲዮ ታዩታላችሁ። ሰላም።